የሰው ልጅ የለውጥ እድገት በፈጠራ ላይ በእጅጉ ይወሰናል። ፈጣን አእምሮ ሊሰጠው የሚችለው ታላቁ ስጦታ ነው። ዋናው ተልእኮውም የዚህችን በቁስ የተሞላች ዓለም አእምሮን ተጠቅሞ ሙሉ ለሙሉ በእጁ በማስገባት የተፈጥሮን እንቅፋትና ጫና ቀንሶ ፍላጎቱን ማሟላት ነው። የፈጠራ ባለሙያ ከባዱ ስራው ይሄ ነው። አብዛኛውን ጊዜ የሚረዳው አላገኘም፣ ወሮታም አልተቸረውም። በአንጻሩ ግን መክሊቱን ተጠቅሞ የሚያስደስተውን ተግባር በመፈጸሙ እንዲሁም በጣም ልዩ የሆነ ተሰጥኦ ባለቤት መሆኑና ያለሱ የሰው ዘር እዚህ ደረጃ እንደማይደርስ ማወቁ የሰጠው ደስታ ምንም ርኅራሄ ከሌላቸው element ኦች ጋር የነበረውን ግብግብ በቂ የሆነ ክፍያ አግኝቷል። ቢሊዮነሩ የስራ ፈጣሪ ኤሎን መስክ ንግግሩ ገንዘቡ ነው። የእሱ ትልቁ ገንዘቡ ግዙፍ ህልሙን ሰዎች ጋር ወስዶ እውን እንዲሆን ማድረግ መቻሉ ነው። የዚህ ታታሪ መሐንዲስ ህልም ሶስት ኢንዱስትሪዎችን ለመለወጥ ችሏል። ከደቡብ አሜሪካ ተሰዶ ወደ አሜሪካ መጥቶ ናሳ ላይ የምታመጥቁት ሮኬት ላይ የተሻለ ሀሳብ አለኝ ምናምን ያለ ወጣት ነው። እሱ የተሻለ የሚለው ሀሳብ ሁሉንም ነገር አደጋ ላይ ይጥላል። ባንክ ውስጥ ያለን ገንዘብ ወደ አንድ ሳምንት ሊያስቆየን የሚችል ገንዘብ ብቻ ነው። ምናልባት ሊያንስም ይችላል። አንድ ውሳኔ መወሰን ነበረብኝ። ፔይፓልን ለኢቤይ የሸጥኩበትን ካፒታል ሙሉ በሙሉ ወስጄ ወደ ቴስላ ማዞር ወይም ደግሞ ቴስላ ሲዘጋ ቆሞ ማየት ይላል ኤለን መስክ። ሌሎች ግን በእሱም ሆነ በድርጅቱ ላይ እምነት ለመጣል አልደፈሩ ነበር። 90 ቢሊዮን ዶላር በ50 ዓመት ዋጋውን ያጣል ብሎ መድቦ Solar and Wind፣ ሰሌንደርን፣ ፊስኮርን፣ ቴስላን፣ NR1ን የመሳሰሉትን ድርጅቶች እንደውም አንድ ጓደኛዬ የተሳካላቸውንም ያልተሳካላቸውንም መውሰድ አትችልም፣ ያልተሳካላቸውን ነው መምረጥ ያለብህ ብሎኛል። ድፍረቱ ግን ጠቅሞታል። የተበደርነውን ብድር ብቻ ሳይሆን የምንከፍለው ወለዱንም ጭምር ስለሆነ በዋነኝነት የአሜሪካ ግብር ከፋዮች በዚህ ብድር ብቻ 20 ሚሊዮን ዶላር አትርፈዋል ማለት ይቻላል። ኤሎን መስክ ከዚህ በላይ ሩቅ ሊያስኬዱት የሚችሉ የላቁ ህልሞች አሉት። ኤሎን መስክ ካሰበው በጣም ብዙ የረቀቀ ነው። ለእሱ ምድር አልበቃችውም። ወደ ማርስ ለመሄድ ትልቅ ህልምም ነበረው። ወደ ማርስ መሄድ እፈልጋለሁ። ያ የህዋ ህልማችን ነው። ስራ ፈጣሪው ኤሎን መስክ የሚፈራው ነገር አለ ብሎ ማሰብ ከባድ ነገር ነው። ስራ ፈጣሪው ኤሎን መስክ ሰዎች የሚሉት ትክክል እንዳልሆነ በአንድ ወይም በሌላ መንገድ ሲያሳይ ቆይቷል። ኤሎን የሁለት ወንድሞቹ ታላቅ ሲሆን ያደገው ደቡብ አፍሪካ ውስጥ ነው። ትምህርቱንም የጀመረው አንድ ዓመት ቀደም ብሎ ነበር። አባቱ መሐንዲስ፣ እናቱ ሜይ ደግሞ ሞዴልና የምግብ ባለሙያ ነበሩ። አንባቢ፣ ለዚያውም ጥልቅ ንባብን የሚመርጥ ነበር ኤሎን። የምገዛቸውን comic መጽሐፎች በሙሉ አነብ ነበር። ጠዋት ከእንቅልፌ ስነሳ ጀምሮ ማታ እስከምተኛ ድረስ የማገኘውን ነገር በሙሉ አነብ ነበር። ያየውን ነገር በሙሉ ማስታወስ ይችላል። ያነበበውን ነገር በሙሉ ያስታውሳል። ወንድሙ ኪምብል መስክ 10 ዓመት ሲሞላው IBM ፈተና ፈተነው። እናም ለኮምፒውተር programming የሚሰጥ የ aptitude ፈተና ሲሰጠው ከዛም በፊት አይተውት የማያውቁትን አይነት ውጤት አስመዘገበ። ኮምፒውተር መማር ጀምሬ ነበር፣ ነገር ግን ከአስተማሪዎቹ በላይ ስለነበርኩኝ ያንን ያህል አልጠቀመኝም። ስለዚህ ብላስተር የተባለ ጨዋታን መፍጠር ጀመርኩ። በዛ ጊዜ እንኳን የስራ ፈጣሪነት ስነ ልቦና ስለነበረው የፈጠረውን ጨዋታ እንዴት መሸጥ እንደሚችል ደረሰበት። ትምህርት ቤታችን አካባቢ የቪዲዮ game ኦች መጫወቻ ልንከፍት አስበን ነበር። በ video game ብንጀምር ሊሳካልን እንደሚችል እርግጠኞች ነበርን። ከዛ ቤት ተከራየን፣ የመጫወቻ መሳሪያዎቹንም የሚያመጣልን ድርጅት አናገርን። ከዛ የቀረው ነገር ቢኖር የከተማውን ንግድ ፍቃድ ማውጣት ነበር። ፍቃድ ለማውጣት ደግሞ ትልቅ ሰው ነበር ማመልከት የሚችለው። እነሱ ደግሞ ምን እንዳሰቡ ለወላጆቻቸው አልተናገሩም ነበር። ያሰብነውን መክፈት እንደማንችል ነገሩን። ማክስ ታፍኪን የቢዝነስና ቴክኖሎጂ ጉዳዮች ጋዜጠኛ ሲሆን በኤሎን መስክ ላይ በርካታ ጊዜያት የህይወት ታሪኮችን ዘግቧል። ከልጅነቱ በጣም የሚገርመው ክስተት ከደቡብ አፍሪካ ማምለጡ ነበር። ከዛ በመውጣቱ መስክ ለደቡብ አፍሪካ በብሔራዊ ውትድርና ሳይሳተፍ ለማምለጥ አስችሎታል። ኤለን መስክ የ engineering እና የቢዝነስ ዲግሪውን ከፔንሲልቫኒያ ዩኒቨርሲቲ አገኘ። በዛውም ስታንፎርድ ዩኒቨርሲቲ በነፃ የመማር ዕድልም አገኘ። ስቲቭ ጀበርስቶን ሲሊከን ቫሊ ውስጥ የሚኖር ሁሉን ሞካሪ ባለሀብት ነው። በ1990ዎቹ አጋማሽ ላይ ነው መጀመሪያ ኤሎንና ወንድሙን ካሊፎርኒያ መጥተው አንድ ሳምንት እንደሞላቸው መሰለኝ የተዋወቅኳቸው። አዲስ የኢንተርኔት ድርጅት ዚፕቱን ለማቋቋም እየሰሩ ነበር። በ80ዎቹ አጋማሽ እስከ 90ዎቹ መጨረሻ ሲሊከን ቫሊ ሌሊትም ቢሆን ሁሌም ቢሆን ውክቢያ እንደነበር ይታወቃል። ሰዎች ወደዚያ ክልል ሀብታሞችን ለማግኘት ኢንተርኔት ቢዝነስ ውስጥም ለማደግ ይራኮቱ ነበር። መስክ ጋዜጦችን ወደ ዲጂታል የመለወጥ ሐሳብ ይዞ መጣ። ከዚያም የድርጅቶች ስልክ የሚገኝበትን ሲዲ እና የካርታ ሶፍትዌርን ወስዶ የተወሰኑ ትዕዛዞችን ወይም ኮዶችን ጽፎ ሁሉንም በአንድ አጣመራቸው። በ1999 የአልታ ቪስታ ክፍል የሆነው ኮምፓክ ዚፕቱን በ3 ሚሊዮን 7 ዶላር በጥሬ ገንዘብ እንዲሁም በ34 ሚሊዮን ደግሞ በቁሳቁስ ከፍሎ ገዛ።
መስክ ገና ያኔ 28 ዓመቱ ነበር። መስክ ዛሬ ቀለል አድርገን የምናየውን አገልግሎት የሚሰጠንን አዲሱን ድርጅቱን መሰረተ። እናም ዓለም የሚገበያይበትን መንገድ ቀየረ። ገንዘብ ከአንድ ሰው ወደ ሌላ ሰው የሚተላለፍበትን መንገድንም ቀየሰ። መስክ ፍላጎቱ ደሴቶችን ሳይሆን ህዋ ላይ መድረስ ነው። እናም የግል ተቋማት የጠፈር ጉዞን ድጋሚ ማነሳሳት የሚል ትልቅ ሀሳብ ይዞ ነበር የተነሳው። በዚህም የተነሳ ሰኔ ወር 2002 ስፔስ ኤክስን መሰረተ። አንድ ከደቡብ አፍሪካ የተሰደደ ወጣት ወደ አሜሪካ መጥቶ ናሳ ላይ የምታመጥቁት ሮኬት ላይ ሀሳብ አለኝ፣ የተሻለ ነገር አለኝ ያለ ወጣት ነበር። የሚገርመው የጦር ኃይሉን አወቃቀር ሳይቀር ያስገባ ህልም ነበር። በመቀጠል ሶላር ሲቲን በአምስት የተለያዩ የሀገሪቱ የምዕራቡ ከተሞች ስራ አስጀመረ። ብዙም ሳይቆይ በአሜሪካ ትልቁ የፀሐይ ብርሃን መሳቢያና ማመቂያ እቃዎችን አቅራቢ ለመሆን በቃ። ከ2007 ጀምሮ መስክ የሚሞክራቸው ነገሮች ሁሉ አልሳካልህ አሉት። ቴስላ የተባለው የኤሌክትሪክ መኪና ከዋጋ ውድነት አንጻር አደጋ ከፊቱ ተጋርጧል። ለ8 ዓመታት ቆይቶ አምስት ልጆችን ካፈሩ በኋላ ኤሎንና ባለቤቱ ጀስቲን መስክ ተፋቱ። ስፔስ ኤክስ ሶስት ተከታታይ ጊዜ መንኮራኩሮችን በተሳካ ሁኔታ ማምጠቅ ባለመቻሉ ሌላ የከፋ ችግር መጣበት። ከብዙ እልህ አስጨራሽና እንቅልፍ አልባ ሌሊቶች በኋላ ስፔስ ኤክስ ፈር መያዝ ጀመረ። ፋልከን 1 የተባለውን አራተኛውን ሮኬት ማስወንጨፉ ትልቅ ስኬትን ይዞለት መጣ። ከ3 ወራት በኋላም ለዚህ ስኬቱ ማበረታቻ ናሳ ለስፔስ ኤክስ የዓለም አቀፉን የጠፈር ማዕከል እንዲያደራጅ 1.6 ቢሊዮን ዶላር ስምምነት አስፈረመው። አዲስ ቡድን በማዋቀር ሊወድቅ አቆብቁቦ የነበረውን የቴስላን ሞዴል ኤስን መልክ ፍጹም ለወጠው። ቴስላ ከ2003 ዓመተ ምህረት ጀምሮ ከ300 ሚሊዮን ዶላር በላይ ከስክሷል። ስለዚህ ኤሎን መስክ ሞዴል ኤስን ወደ ምርት በፍጥነት ማሸጋገር አለበት። ከተመሰረተ አንድ ጊዜ ብቻ ትርፍ ያስመዘገበው ቴስላ መስክ ሰኔ 2010 ላይ ለገበያ አቀረበው። ከሄነሪ ፎርድ በኋላ የተሳካለት የመኪና አምራች በአሜሪካ ኖሮ አያውቅም። ያ ደግሞ የብዙዎችን ቀልብ ሳበ። ኢንቨስተሮች ያለ ጥርጣሬ ሀብታቸውን ቴስላ ላይ ማፍሰስ ተያያዙ። በ2010 ከናሳ ጋር የ1.6 ቢሊዮን ዶላር ብድር ከተዋዋለ በኋላ ስፔስ ኤክስ የጠፈር መንኮራኩር ወደ ህዋ ልኮ ከምህዋር የተመለሰ የመጀመሪያው የግል ድርጅት ለመሆን በቃ። ኤሎን መስክ ከልቡ ታታሪ ወይስ አጭበርባሪ የገንዘብ ሰው? በታይም መጽሔት ተጽዕኖ ፈጣሪዎች ስም ዝርዝር ውስጥ መስፈር የቻለ ደፋርና የብዙ ሙያዎች ባለቤት እንዲሁም የድርጅት ስራ አስኪያጅ፣ ኒውራል ሊንክን ጨምሮ የሮቦቶች አምራች የሆነው ኤሎን ጄፍ ቤዞስን አስከትሎ በ220 ቢሊዮን ዶላር የዓለም ሀብታሞችን እየመራ ይገኛል። የሁልጊዜ ንግግሩን ጠቅሰን እንጨርስ። ምን ያህል ትልቅ ሀሳብ ነው? ትልቁ ጥያቄ እሱ ነው። ትርጉም ያለው ነገር ነው ወይስ ለውጥ የማምጣት ኃይል ነው ይላል ኤሎን መስክ።
Just is it significant? Really, the question is, are the things I'm working on, are they really going to matter, or do they have the potential for really mattering?